ዛሬ በጣም ጥሩ ቀን ነው። ነገ እንግሊዝ ፕሪሚየር ሊግ የሚጠናቀቅ ነው።
የሚጠናቀቀው።
የሚጠበቁ ጉዳዮች ይኖራሉ። አሸናፊው አልተለየም። Top four ውስጥ ለመግባት የተሻለ እድል ቶተናም ቢኖረውም አርሰናልም እድል ስላለው የመጨረሻ ቀን ጨዋታ ይጠበቃል።
እህ
ላለመውረድ በሚደረገው ትግልም አንድ የሚወርድ ክለብ ይለያል።
አ
ከፍተኛ ጎል አስቆጣሪ ሆኖ ለመጨረስም እንደዚሁ ትግል አለና ይህንን በተመለከተም ማን አራት ውስጥ ገብቶ ያጠናቅቃል?
ትግል አለ።
ማንስ የእንግሊዝ ፕሪሚየር ሊግ ዋንጫን በነገው ዕለት ያነሳል? እንደዚሁም ከፍተኛ ጎል አስቆጣሪነቱን መሐመድ ሳላ በ22 ጎሎች እየመራ ነው።
ማን ይሆናል?
ሰን አንድ ጎል ብቻ ነው የሚያንሰውና ማን ከፍተኛ ጎል አስቆጣሪ ሆኖ ይጨርሳል?
እህ
እነዚህን ጉዳዮች በተመለከተ አድማጮቻችን አስተያየቶቻቸውን ሊያደርሱን ይችላሉ። ነገ በኢትዮጵያ ፕሪሚየር ሊግ ፋሲል ከነማ ከቅዱስ ጊዮርጊስ በጣም የሚጠበቅ ጨዋታ ነው።
እህ
ይህንንም በተመለከተ አስተያየት ሊልኩልን ይችላሉ። ዘንድሮ በተለይ ቅዱስ ጊዮርጊስ በጣም አስደናቂ ጉዞ ነው እያደረገ የሚገኘው። ምንም ጨዋታ አልተሸነፈም።
እህ
ፋሲል ከነማ ደግሞ ባለፉት አምስት ጨዋታዎች ያሳየው ለውጥ ምናልባት በድጋሚ ይህንን ጨዋታ የሚያሸንፍ ከሆነ የዋንጫ ፉክክሩ ተመልሶ ይመጣልና በጣም ተጠባቂ ጨዋታ ነው። ይህንንም ጨዋታ በተመለከተ አድማጮቻችን መልእክቶችን፣ አስተያየቶችን ቢያደርሱን እንቀበላለን። የእንግሊዝ ፕሪሚየር ሊግ እናነሳለን። የጣሊያን ሴሪያም የመጨረሻ ሳምንት ጨዋታዎች ናቸው የዋንጫውን መዳረሻ የሚወስኑት።
ትንቅንቅ። እም
በእርግጥ ያው ሚላን መሆኑ የተረጋገጠ ነው።
እም ዞሮ ዞሮ ከሚላን አይወጣም።
ዋንጫው ከሚላን አይወጣም።
አ
ነገር ግን ኤሲ ሚላን ነው ኢንተር ሚላን ነው የሚወስደው የሚለው የመጨረሻ ቀን ጨዋታዎች ይወስናሉ። ላለመውረድ የሚደረገውም ትግል በጣሊያን ሴሪያም ይጠበቃል። በርካታ አጫጭር መረጃዎች ይኖሩናል። ኢስኮ ከሪያል ማድሪድ እንደሚለቅ ተረጋግጧል። ጋሬት ቤልም በተመሳሳይ፣ አንሄል ዲ ማሪያ ከፒኤስጂ ጋር ተለያይቷል።
እም አ እም
ማንቸስተር ዩናይትድን በተመለከተ ዳርዊን ኑኔዝ ምን ሀሳብ አለው?
እም
ወደ ማንቸስተር ዩናይትድ ያመራል አያመራም? ትናንትና መረጃዎች ወጥተዋል። በርካታ መረጃዎችን ይዘናል። አድማጮቻችን አብራችሁን ቆዩ፣ ተሳተፉ። በኢትዮጵያ ሴቶች ከ17 ዓመት በታች የትናንትና ውጤት እንጀምር። ትናንትና የናይጄሪያ አቻውን አበበ ቢቂላ ስቴዲየም ላይ ገጥሞ 1-0 በሆነ ውጤት ተሸንፏል።
እህ
ኢስተር በ36ኛው ደቂቃ ብቸኛውን የናይጄሪያ ጎል አስቆጥራለች። የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን በጣም አስደናቂ ጉዞ ነው ማድረግ የቻለው።
ጉዞ ነው ያደረገው። አዎ፣ የመጨረሻው ማጣሪያ ነው።
ለዓለም ዋንጫ ለማለፍ የመጨረሻ የደርሶ መልስ ጨዋታ ነው።
እም እም
ይሄ በጣም አስደናቂ ነገር ነው። በእርግጥ በሴቶቹ ባለፈውም እንደዚህ መጨረሻ ላይ ደርሰን ሳይሳካልን ቀርቷል እና ጥሩ ጉዞ እያደረግን ነው።
እም
ምልክቶች አሉ። የኢትዮጵያ ሴቶች እግር ኳስ በአፍሪካ ደረጃ በድጋሚ ታላቅ መሆን እንደሚችል ፍንጮችን እየሰጠ ነው።
እም
ትናንትና ብሔራዊ ቡድኑ ቀድሞ የነበረውን እንቅስቃሴ ማድረግ ባይችልም ከትልቅ ቡድን ጋር ነው የተጫወተው።
እም
በሜዳው ጨዋታው ቢደረግም በናይጄሪያ ብሔራዊ ቡድን 1-0 ተሸንፏል። ለቀጣዩ ተስፋ ማድረግ በጣም አስፈላጊ ነው የሚመስለኝና ቀጣዩ ጨዋታ ከ2 ሳምንት በኋላ ይደረጋል፣ የመልሱ ጨዋታ።
እም
ይህንን ጨዋታ ናይጄሪያ ላይ የሚደረግ ቢሆንም በማሸነፍ ወደ ዓለም ዋንጫ ለመጓዝ ተጫዋቾቻችን በስነ ልቦና ብርቱ መሆን ይኖርባቸዋል።
እም
ይህንን ማድረግ እንደሚችሉ ስላሳዩ ማለት ነው።
እም
ምንም እንኳን የናይጄሪያ ብሔራዊ ቡድን ትልቅ ብሔራዊ ቡድን ቢሆንም በአፍሪካ ደረጃ በዋናው ብሔራዊ ቡድንም በየእድሜ እርከኑም አንድ ቡድን እንጥራ ካልን የናይጄሪያ ብሔራዊ ቡድን ነው ልንጠራ የምንችለው።
እም እም ነው። እም
ከዛ በኋላ ነው የጋና፣ የደቡብ አፍሪካ ብሔራዊ ቡድኖች የሚመጡትና ጠንካራ ብሔራዊ ቡድን የገጠመው ኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን።
እም
ስለዚህ ውጤቱ ብዙ የሚያስከፋ አይደለም።
እም እም
እንደዚሁም ደግሞ ናይጄሪያን የገጠምነውና 1-0 መሸነፋችን በጣም ጥሩ ነው ብለን ደግሞ የምንቀመጥበት ሳይሆን የመልስ ጨዋታ ስላለው 2 ሳምንታት ይቀራሉ።
እም እም መቀልበስ የሚችል አይነት ውጤት ነው።
በእነዚህ 2 ሳምንታት በትክክል ጠንካራ የሆነ ስራ ሰርቶ ይህንን ውጤት መቀልበስ ያስፈልጋል እና ትናንትና የናይጄሪያ ከ17 ዓመት በታች ብሔራዊ ቡድን የኢትዮጵያቸውን 1-0 በሆነ ውጤት አሸንፏል።
ጠባብ ውጤት ነው። እም እም
ለሁለተኛው ዙር ጠንክረን መስራት ይኖርብናል። አሰልጣኙም እድሎችን ብንጠቀም ኖሮም የማሸነፍ አቅምም ነበረን የሚል አስተያየት ሰጥቷል።
እም
ሁለተኛው ላይ የእነዚህን ችግሮች በመቅረፍ በተለይ ጎል ላይ ስል መሆን ያስፈልጋል። የሚገኙ አጋጣሚዎችን በተለይም ደግሞ ከትልልቅ ቡድኖች ጋር የሚደረጉ ጨዋታዎች ላይ የሚገኙ እድሎችን በሚገባ መጠቀም ካልተቻለ ያው ትልልቆቹ ቡድኖች ይህንን ማድረግ የሚችል በግለሰብ ደረጃ ተጫዋቾች ስለሚኖሯቸው ያንን እድል ይጠቀማሉ እና በደንብ እዚህ ላይ መስራት ያስፈልጋል።
እም እም እም
የኢትዮጵያ ፕሪሚየር ሊግ እንመልከት። ዛሬ ነው የሚጀምረው። ትልቁ ጨዋታ ነገ ይደረጋል 10 ሰዓት ጀምሮ በፋሲል ከነማና ቅዱስ ጊዮርጊስ መካከል። ከደጋፊዎች ጋር በተያያዘ የኢትዮጵያ ፕሪሚየር ሊግ ባለፉት ዓመታት ካሳየን ጥሩ ጎን አንዱ ደጋፊዎች በብዛት ወደ ስቴዲየም እየገቡ በጣም ደማቅ የሆነ ድባብ ሲፈጥሩ ተመልክተናል።
እም
ከኮቪድ ጋር በተያያዘ እየተቀዛቀዘ መጥቶ ነበረ።
እም እም
ባለፈው ፋሲል ከነማና ባህር ዳር ከተማ ያደረጉት ጨዋታ በባህር ዳር ዓለም አቀፍ ስቴዲየም ምን ያህል ውብ እንደሆነ ያው በቴሌቪዥን መስኮትም ውድድሩ እየተላለፈ ስለሆነ እንደዚህ ደጋፊዎች በብዛት ወደ ስቴዲየም ሲገቡ ምን አይነት ድባብ ስቴዲየም ውስጥ እንደሚፈጥሩ ለመመልከት ምን ያህል አስደሳች እንደሆነ ለእግር ኳሱም ያለንን ቦታ በደንብ የሚያሳይ ነውና ምናልባት ቅዱስ ጊዮርጊስና ፋሲል ከነማም እሁድ ወይም ነገ 10 ሰዓት ጀምሮ በሚያደርጉት ጨዋታ ያ በስቴዲየም እንደሚኖር ይጠበቃል።
እም
የዛሬ ጨዋታዎችን በመመልከት እንጀምር። ዛሬ 4 ሰዓት ጀምሮ አዲስ አበባ ከተማና ጅማ አባጅፋር ይጫወታሉ። አዲስ አበባ ከተማ 14ተኛ ደረጃ ላይ ነው የሚገኘው በ24 ነጥቦች። ከወራጅ ቀጠና አንድ ደረጃ ከፍ ብሎ የሚገኘው አዳማ ከተማ ጋር ያለው የነጥብ ልዩነት 3 ነው። እናም በቀጣይ ጨዋታዎች ይህንን ጨምሮ ስድስት ጨዋታዎች በኢትዮጵያ ፕሪሚየር ሊግ ይቀራሉና አዳማ ከተማም ስጋት ውስጥ ገብተዋል። አዲስ አበባ ከተማም ተስፋ አለው ከወራጅ ቀጠና የሚወጣበትና እያንዳንዱ ጨዋታ ለእነዚህ ሁለት ክለቦች በጣም አስፈላጊ ነው። የ3 ነጥቦች ልዩነት ብቻ ነው 13ኛ ደረጃ ላይ እና 14ተኛ ደረጃ ላይ በሚገኙ ክለቦች መካከል ያለው። አዲስ አበባ ከተማ ያለፉትን ስድስት ጨዋታዎች በተከታታይ በአቻ ውጤት ነው ያጠናቀቀው። ምናልባት እንደዚህ በርካታ ጨዋታዎችን በአቻ ውጤት ከማጠናቀቅ ያው ማሸነፍ፣ በአንድ ጨዋታ ማሸነፍ 3 ነጥቦችን ነው የሚያስገኘው፣ የ3 ጨዋታዎች አቻ ውጤት ማለት ነው። እና አዲስ አበባ ከተማ ተከታታይ ጨዋታዎችን ስድስት ጨዋታዎችን በአቻ ውጤት በማጠናቀቁ 6 ነጥቦችን ወስዷል። በኢትዮጵያ ፕሪሚየር ሊግ አሁንም የመቆየት እድል አለው። ነገር ግን ደግሞ በእነዚህ ጨዋታዎች ማሸነፍ ቢችል ኖሮ የነጥብ ልዩነቱን አሁን ካለውም ከፍ ማድረግ ይችል ነበር እና በዘንድሮ የውድድር ዓመት በአቻ ውጤት የሚያጠናቅቁ ክለቦች ይታወቃሉ።
ይችል ነበር።
አዳማ ከተማ በተከታታይ ጨዋታዎች ይህንን አድርጓል። አርባ ምንጭ ከተማ፣ አዲስ አበባ ከተማ ደግሞ አሁን ስድስት ተከታታይ ጨዋታዎችን በአቻ ውጤት አጠናቋል። ጅማ አባጅፋር 16ኛ ደረጃ የደረጃ ሰንጠረዡ ግርጌ ላይ የሚገኝ ክለብ ነው። 19 ነጥቦች አሉት። ከሁለት ተከታታይ ጨዋታዎች ሽንፈት በኋላ ነው ይህንን ጨዋታ የሚያደርገው። ቀድሞ ከነዚህ ሁለት ተከታታይ ጨዋታዎች ሽንፈት በፊት ሁለት ተከታታይ ጨዋታዎችን አሸንፎ ነበረ። ያም በጣም የሚያስደንቅ እንደነበረ ይታወቃል። ያው መጨረሻ ደረጃ ላይ ስለሚገኝ በጣም ደካማ የውድድር ዓመት ነው እያሳለፈ የሚገኘው ጅማ አባጅፋር። ሁለተኛው አጋማሽ ሲጀመር የተወሰኑ መነቃቃቶችን ያደረገ ይመስል ነበረ። ነገር ግን ባለፉት ሁለት ተከታታይ ጨዋታዎች ተሸንፏል። ባህር ዳር ከተማን አሸንፏል። እንደዚሁም ደግሞ አርባ ምንጭ ከተማን ካሸነፈ በኋላ ነው ጅማ አባጅፋር በሰበታ ከተማ እንደዚሁም ደግሞ በቅዱስ ጊዮርጊስ የተሸነፈው። ዛሬም ለማሸነፍ ትልቅ ትግል ይጠብቀዋል ከአዲስ አበባ ከተማም። ሌላኛው ጨዋታ 10 ሰዓት ጀምሮ በሐዋሳ ከተማና ኢትዮጵያ ቡና መካከል ይደረጋል። ሐዋሳ ከተማም አምስተኛ ደረጃ ላይ ይገኛል 36 ነጥቦችን ይዞ፣ ኢትዮጵያ ቡና ደግሞ ስድስተኛ ደረጃ ላይ ነው የሚገኘው በ34 ነጥቦች። የደረጃ ለውጥ ማምጣት የሚችል ጨዋታ ነው ማለት ነው። ሐዋሳ ከተማ የሚያሸንፍ ከሆነ ከኢትዮጵያ ቡና ጋር ያለውን የነጥብ ልዩነት ማስፋት ይችላል። ነገር ግን ኢትዮጵያ ቡና ካሸነፈ ከሐዋሳ ከተማ በላይ ሆኖ መቀመጥ ይችላል። በ25ኛ ሳምንትና የሚጠበቅ ጨዋታቸውን ነው የሚያደርጉት። ሐዋሳ ከተማ በዘንድሮ ውድድር ዓመት 24 ጨዋታዎችን አድርጎ 28 ጎሎችን አስቆጥሮ 28 ጎሎች ተቆጥሮበታል። ጎል ያስቆጥራል፣ ነገር ግን ጎሎችም በዛው ልክ የሚቆጠሩበት ቡድን ነው። የኢትዮጵያ ቡና የዘንድሮ የውድድር ዓመት ከአምናው በተለየ መልኩ ነው። 22 ጎሎችን ነው እስካሁን ኢትዮጵያ ቡና ያስቆጠረው፣ 29 ጎሎች ተቆጥሮበታል። እናም በመከላከል ያለውን ድክመት የሚያሳይ ነው። አምና በርካታ ጎሎችን የሚያስቆጥር ቡድን ነበረ። ትልቁ ጥንካሬው ጎሎችን ያስቆጥራል፣ ነገር ግን ደግሞ ጎሎችም ይቆጠሩበት ነበረ።
ማስቆጠር።
የአምናው ጥንካሬን አጥቶ ነገር ግን የአምናውን ደካማ ጎን ይዞ ነው የቀጠለው እና በዘንድሮ ውድድር ዓመት ኢትዮጵያ ቡና ምን ያህል እንደተቸገረ የሚያሳይ ነው። የመጨረሻውንም ጨዋታ ተሸንፎ ነው ይህንን ጨዋታ የሚያደርገው። በሀዲያ ሆሳና 1-0 ተሸንፏል። ከዚህ ጨዋታ አስቀድሞ የነበሩ ሁለት ጨዋታዎችን ማሸነፉ ይታወሳል፣ ወልቂጤ ከተማና ድሬዳዋ ከተማን። ነገር ግን ይህንን ጨዋታ የሚያደርገው ከሽንፈት በኋላ ነው። ሐዋሳ ከተማ በፕሪሚየር ሊጉ 10ሩን ጨዋታዎች አሸንፏል። በስድስቱ ጨዋታዎች አቻ ወጥቶ በስምንት ጨዋታዎች ተሸንፏል። ኢትዮጵያ ቡና ካደረጋቸው 24 ጨዋታዎች ዘጠኙን አሸንፎ ሰባቱን በአቻ ውጤት አጠናቆ ስምንቱን ተሸንፏል።
ተሸንፏል።
በዚህ ቁጥር ነው ዛሬ ጨዋታቸውን የሚያደርጉት። በተለይ ሐዋሳ ከተማ የውድድር ዓመቱን ወጥ በሆነ አቋም መዝለቅ ተቸግሯል። የመጀመሪያው አጋማሽ ሲጠናቀቅ ምናልባት የዋንጫ የሚፎካከር ቡድን ይመስል ነበረ። ነገር ግን ሁለተኛው አጋማሽ ሲጀመር ተቸግሯል። ካለፉት አምስት ጨዋታዎች እንኳን አንድም ማሸነፍ አልቻለም። ሁለት ጨዋታዎችን በአቻ ውጤት አጠናቋል ከሰበታ ከተማ ጋር እና ከአዲስ አበባ ከተማ ጋር። ነገር ግን በአርባ ምንጭ ከተማ ተሸንፎ ነው ይህንን ጨዋታ የሚያደርገው። ከዛ አስቀድሞ ሁለት ጨዋታዎች በቅዱስ ጊዮርጊስ እና በሀዲያ ሆሳዕናም ተሸንፏል። ስለዚህ ለሐዋሳ ከተማ ወደ ማሸነፍ ለመመለስ በጣም አስፈላጊ ጨዋታ ነው። ኢትዮጵያ ቡናም ከሽንፈት መልስ ነው ይህንን ጨዋታ የሚያደርገውና ለሁለቱም ቡድኖች ይህ ጨዋታ ያስፈልጋል። እሁድ ወይም ነገ አዳማ ከተማና ሰበታ ከተማ ይጫወታሉ። አዳማ ከተማም ያለፉትን አምስት ጨዋታዎች ማሸነፍ አልቻለም። ሁለቱን ተሸንፎ ሶስቱን በአቻ ውጤት አጠናቋል። እንደዚሁም ደግሞ ሰበታ ከተማም መጠነኛ ለውጥ ያደረገ ቡድን ነው። በተከታታይ ሁለት ጨዋታዎችን አሸንፎ ነው የነገውን ጨዋታ የሚያደርገው። የነገ የመጀመሪያ ጨዋታ ነው። ሰበታ ከተማ ጅማ አባ ጅፋርን አሸንፏል። እንደዚሁም ወልቂጤ ከተማንም ባለፈው ሳምንት አሸንፏል እና መጠነኛ መነቃቃት ላይ ይገኛል። 20 ነጥቦችን ይዞ 15ኛ ደረጃ ላይ ነው የሚገኘው። የመጨረሻ ደረጃ ላይ ከሚገኘው ጅማ አባ ጅፋር የአንድ ነጥብ ልዩነት አለው። 14ኛ ደረጃ ላይ ከሚገኘው አዲስ አበባ ከተማ ደግሞ የአራት ነጥቦች ልዩነት ማለት ነው። ከወራጅ ቀጠናው አንድ ደረጃ ከፍ ብሎ የሚገኘው አዳማ ከተማ ነው። ከዚህ ክለብ ጋር ሰበታ ከተማ ያለው የነጥብ ልዩነት 7 ነውና እነዚህ ሁለት ቡድኖች ናቸው ነገ የመጀመሪያ ጨዋታቸውን የሚያደርጉት። አርባ ምንጭ ከተማ ከወላይታ ዲቻ 7 ሰዓት ጀምሮ ይጫወታሉ። ወላይታ ዲቻም የመጀመሪያው አጋማሽ ሲጠናቀቅ የዋንጫ ተፎካካሪ በደንብ የሚመስል ቡድን ነበር። ሳይጠበቅ ነበረ እዛ ደረጃ ላይ ተገኝቶ የነበረው። ነገር ግን ከዛ በኋላ ተቸግሯል። ያለፉትን አምስት ጨዋታዎች ስንመለከት ወላይታ ድቻ ማሸነፍ አልቻለም። ሶስቱን በአቻ ውጤት አጠናቆ ሁለቱን ተሸንፏል። የመጨረሻውን ጨዋታ በሲዳማ ቡና ባለፈው ብዙ ውዝግቦች በነበሩት ጨዋታ 1-0 መሸነፉ ይታወሳል። ከፍጹም ቅጣት ምቶች ጋር በተያያዘ በእርግጥ በዕለቱ የነበሩት ዳኛ እንዲመለሱ ተደርጓል። ብዙ ስህተቶች ሰርተው ስለነበሩ በጊዜው። ከዚህ ከዳኝነት ጋር በተያያዘ ግን በጣም ከፍተኛ የሆነ ስራ መሰራት እንዳለበት መናገር ይኖርብናል። ያው ዳኞቻችን በምን አይነት መልኩ እንደሚመጡ ይታወቃል። ብዙ ችግሮችን አልፈው ነው የሚመጡትና በቴክኖሎጂ ቢደገፉ፣ የአቅም ማጎልበቻ ስልጠናዎች ቢሰጡ በሚል በተደጋጋሚ እያነሳ ነው። ይህንን ሀሳባችንን ነው ዛሬም የምንደግመው። በተለይም ደግሞ በዓለም አቀፍ ደረጃ እንኳን ትልልቅ ስህተቶች ይሰራሉ። ያው ሰዎች ስለሆኑ ዳኞች ይሳሳታሉ። ነገር ግን በቴክኖሎጂ ስለተደገፈ ምን ያህል ቀድሞ ከነበረው አሁን በጣም ተሻሽሏል።
እንደተሻሻለ ልዩነቱ መታየት ይችላል።
በትክክል ያው ችግሮች በብዛት ተቀርፈዋል። ከዚህ በፊት በስህተት ሲሰጡ የነበሩ ውሳኔዎችን ዳኞች ከወሰኑ በኋላ ቫርን ተመልክተው ሲያስተካክሉ ተመልክተናል። ምንም እንኳን በነዛ ደቂቃዎች ውስጥ የስሜት መዛነፍ አለ በሚል ቫር አያስፈልግም የሚሉ ሰዎች ቢኖሩም ግን ፍትሐዊነት ደግሞ የሁሉም ነገር መጀመሪያ ነውና ፍትህ ሊኖር ይገባል በእግር ኳስ ውስጥ።
መጀመሪያ ነው።
ስለዚህ ቴክኖሎጂን መጠቀም በእኔ በኩል በጣም አስፈላጊ ነው ብዬ ነው ማምነውና ቴክኖሎጂን መጠቀም ብዙ ገንዘብ ሊያስፈልገው ይችላል። እንደዚሁም ደግሞ የዳኞችንም አቅም ከፍ ማድረግም ያስፈልጋል እና በዚህ መልኩ ቢታይ በቀጣይም ሁልጊዜ እየቀጣን እየቀጣን ዳኞቻችንን እየቀጣን እስከ መቼ ልንጓዝ እንችላለን አላቅምና ይሻላል።
እንዳይቀጡ ማድረጉ ይቀላል።
አሁን እንዳይቀጡ በቴክኖሎጂ ማገዙ በጣም ትልቅ ነገር ነው ብዬ ነው የማስበው።
መልካም።
ነገ 10 ሰዓት ጀምሮ ፋሲል ከነማ ከቅዱስ ጊዮርጊስ ተጠባቂው ጨዋታ ይደረጋል። አንደኛና ሁለተኛ ደረጃ ላይ የሚገኙ ክለቦች ናቸው ነገ የሚጫወቱት። ቅዱስ ጊዮርጊስ በ54 ነጥቦች ሊጉን ይመራል። አንደኛ ደረጃ ላይ ነው የሚገኘው። ፋሲል ከነማ 46 ነጥቦችን ይዞ ሁለተኛ ደረጃ ላይ ይገኛል። ቅዱስ ጊዮርጊስ 40 ጎሎችን አስቆጥሯል። በዚህ የውድድር ዓመት ከፍተኛው ነው። ፋሲል ከነማ 39 ጎሎችን አስቆጥሯል። ሁለተኛ ላይ ይገኛል። ልክ እንደ ደረጃቸው ሁሉ ፋሲል ከነማ 20 ጎሎች ገብተውበታል። 19 የጎል ትርፍ አለው ማለት ነው።
ትርፍ አለው።
የገባውና ያገባውና የገባበትን ስናቀናንስ ቅዱስ ጊዮርጊስ 7 ጎሎች ብቻ ናቸው የገቡት።
የጎል ልዩነት
ልዩነቱን ይሄ በደንብ የሚያሳይ ነው። አንድ
ብዙ ጎል ያስቆጥራል፣ ነገር ግን ዝቅተኛ የሆነ ጎል ይገባበታል።
በትክክል 7 ጎሎች ብቻ ናቸው የተቆጠሩበት በፕሪሚየር ሊጉ። ይሄ ትንሹ ነው። ጠንካራ ተከላካይ መስመር እንዳለው የሚያሳይ ነው። ያስቆጠረው ደግሞ ከፍተኛ ነው። ስለዚህ ጎል ያስቆጥራል። የአንድ አሸናፊ ቡድን፣ የአንድ ሻምፒዮን መሆን ያለበት ቡድን ዋናዎቹ መለያዎች ዘንድሮ በደንብ ያሟላ ቡድን ነው ቅዱስ ጊዮርጊስ።
መለያው
ከዛ በመቀጠል ስላጨዋወቱ ብዙ ትንታኔዎች ሊሰጡ ይችላሉ። ነገር ግን ቁጥራዊ መረጃዎችን ስንመለከት ቅዱስ ጊዮርጊስ በርካታ ጎሎችን ያስቆጠረው ቡድን ነው በኢትዮጵያ ፕሪሚየር ሊግ በዘንድሮ ውድድር ዓመት። ጥቂት ጎሎች የተቆጠሩበትም ክለብ ነው።
ቡድን ነው።
በዛ ላይ ደግሞ ምንም አይነት ጨዋታ አልተሸነፈም በዘንድሮ የውድድር ዓመት። ይሄ ትልቅ ጥንካሬ ነው። የፋሲል ከነማ አምና የነበረው ጥንካሬ ማለት ነው። በርካታ ጎሎችን ያስቆጥሯል፣ ጥቂት ጎሎች ናቸው የሚቆጠሩበት፣ ሻምፒዮን ሆኗል። በዘንድሮ የውድድር ዓመት ጎሎችን ያስቆጥራል፣ ነገር ግን ደግሞ በተወሰኑ ጨዋታዎች ላይ የነበሩ ውጤቶች ፋሲል ከነማን ዋጋ አስከፍለውታል። አንዳንድ ጨዋታዎች ላይ በርካታ ጎሎችን አስቆጥሮ ያሸንፋል። ለዛም ነው 39 ጎሎችን ያስቆጥረው። ነገር ግን ደግሞ ጥሩ ባልሆነባቸው ጨዋታዎች ላይ ተሸንፏል። የቅዱስ ጊዮርጊስ ትልቁ ጥንካሬው ዘንድሮ ጥሩ ያልነበረባቸው ጨዋታዎች ላይ እንኳን ነጥቦችን ይዞ መውጣት ይችላል እና ይሄ የአንድ ቡድን የአሸናፊ ቡድን ትልቁ ምልክት ነው። ፋሲል ከነማ 4 ጨዋታዎችን ተሸንፏል በዚህ የውድድር ዓመት። ቅዱስ ጊዮርጊስ ምንም አልተሸነፈም። ያለፉትን 5 ተከታታይ ጨዋታዎች ፋሲል ከነማ አሸንፎ ነው ይሄንን ጨዋታ የሚያደርገው በጥሩ ጥንካሬ ላይ ወደ ቀድሞ አቋሙ ተመልሶ። እንደዚሁም ደግሞ ቅዱስ ጊዮርጊስ ካለፉት 5 ጨዋታዎች 4ቱን አሸንፎ በአንድ ጨዋታ አቻ ወጥቶ ከወላይታ ዲቻ ጋር አቻ ወጣበት ጨዋታ ነው። እነዚህ ሁለት ቡድኖች ምን ያህል ጥሩ ግስጋሴ ላይ እንዳሉ የሚያሳይ ነው። 13 ጨዋታዎችን ፋሲል ከነማ አሸንፏል። ይሄ ደግሞ ሁለተኛ ደረጃ ላይ በርካታ ጨዋታዎችን በማሸነፍ በዘንድሮ ውድድር ዓመት የሚያስቀምጠው ነው። ቅዱስ ጊዮርጊስ 15 ጨዋታዎችን አሸንፏል። ስለዚህ ሁለት ጠንካራ የኢትዮጵያ ፕሪሚየር ሊግ ክለቦች የሚያደርጉት ጨዋታ ይሆናል። አንደኛና ሁለተኛ ደረጃ ላይ የሚገኙ ቡድኖች ምናልባት በእነዚህ ሁለት ቡድኖች መካከል የሚደረገው ጨዋታም በፋሲል አሸናፊነት የሚጠናቀቅ ከሆነ ከቅዱስ ጊዮርጊስ ጋር ያለው የነጥብ ልዩነት ወደ 5 ዝቅ ይላል። ከዛ በኋላ 5 ጨዋታዎች ይኖራሉ። ለውጥ ማምጣት የሚችሉ ጨዋታዎች ናቸው። የፕሪሚየር ሊግ የመጨረሻ ጨዋታዎችን በጉጉት እንድንጠብቅ ያደርጉናል። ቅዱስ ጊዮርጊስ የሚያሸንፍ ከሆነ ደግሞ በሁለቱ ክለቦች መካከል ያለው የነጥብ ልዩነት ወደ 11 ይሰፋል። ስለዚህ የተሻለ የዋንጫ ማሸነፍ እድል ይኖረዋል ማለት ነው ቅዱስ ጊዮርጊስ።
ይኖረዋል።
በጣም አስደናቂው ነገር ቅዱስ ጊዮርጊስ በዘንድሮው የውድድር ዓመት በየጨዋታው ከአንድ በላይ ጎል አልተቆጠረበትም። በጣም ግሩም፣ በትክክል ግሩም የውድድር ዓመት እያሳለፈ እንደሚገኝ አንደኛው ምልክት ነው።
ትልቅ ጥንካሬ ነው።
የኢትዮጵያ ፕሪሚየር ሊግ 25ኛ ሳምንት የዛሬና የነገ ጨዋታዎች እነዚህን ይመስላሉ። አንድ የሀገር ውስጥ ጉዳይ እንመልከት። የቀድሞ ኢትዮጵያ ቡና ተጫዋች ናትናኤል በርሄ ከውርርድ ጋር በተያያዘ ኢትዮጵያ ቡና አግዶት እንደነበረ ይታወቃል። ይሄም በይፋ ተነግሯል። ተጫዋቹ ለኢትዮጵያ እግር ኳስ ፌዴሬሽን የታገድኩት ህገወጥ ውርርድ አድርገሃል በሚል ነውና ይሄም ደግሞ ስህተት ነው በሚል ውሳኔ እንዲሰጠው አስገብቶ ነበረ። በመጨረሻ የኢትዮጵያ እግር ኳስ ፌዴሬሽን ውሳኔውን አሳውቋል። ኢትዮጵያ ቡና ስፖርት ክለብ ከወልቂጤ ከተማ እግር ኳስ ክለብ ጋር በተጫወተበት ዕለት የቤት ምንድነው ውርርድ ማድረጉን የሚያመለክት የገባው ትኬት ከመቅረቡም በላይ ያው የክለቡ የቡድን መሪ የሆነው ሙሉጌታ አስፋው የተባለ ሰው በጽሁፍ ምስክርነቱን ሰጥቷል ይላል።
ውርርድ
ኢትዮጵያ ቡና መቅጣቱ ትክክል መሆኑን የኢትዮጵያ እግር ኳስ ፌዴሬሽን አረጋግጧልና ሶስት ውሳኔዎች ተላልፈዋል። የኢትዮጵያ ቡና እግር ኳስ ስፖርት ክለብ ተጫዋች ናትናኤል በርሄን ከስራ ያሰናበተው በተገቢው ሁኔታ ነው ብሏል። ተጫዋች ናትናኤል በርሄ ለኢትዮጵያ እግር ኳስ ፌዴሬሽን ያቀረበው ማመልከቻ ተቀባይነት የለውም በሚል በዋናነት እነዚህ ውሳኔዎች ተወስነዋል። ከውርርድ ጋር በተያያዘ አይደለም ራስ ክለብ ላይ ይሸነፋል ብለህ ማቅረብ ይቅርና ውርርዶችን ማድረግም የሚያስቀጣ የዲሲፕሊን ግድፈት ነው በሚል የኢትዮጵያ እግር ኳስ ፌዴሬሽን በዚህ መልኩ አሳውቋል።
ማቅረብ ቀርቶ
ወደ እንግሊዝ ፕሪሚየር ሊግ እናምራ። 38ኛ ሳምንት ነገ 12 ሰዓት ጀምሮ ሁሉም ጨዋታዎች ይደረጋሉ። የዘንድሮ የመጨረሻ ቀን የሊጉን አሸናፊ የሚለዩ ጨዋታዎች ይደረጉበታል። ለአውሮፓ ሻምፒየንስ ሊግ ቦታ ፉክክር አለው። አንድ ወራጅ ቡድን ይለያል። ለከፍተኛ ጎል አስቆጣሪነትም ከፍተኛ ትንቅንቅ ይደረግበታል። ነገ ከሚጠበቁ ጉዳዮች መካከል እነዚህ በተለይ የሚነሱ ናቸው። ከዚህኛው ውድድር ዓመት በኋላም የማያዳኙ የመሀል ዳኞች ይኖራሉ። በእነ ማይክ ዲን የመሳሰሉ አሰልጣኞች ይኖራሉ። ብዙ የሚጠበቁ ነገሮች አሉ። የመጀመሪያውን ጉዳይ እንመልከት። ለዋንጫ የሚደረገውን ፉክክር 12 ሰዓት ጀምሮ ማንቸስተር ሲቲ አስቶን ቪላን በኢቲሃድ ያስተናግዳል። ሲቲ ካሸነፈ የሊቨርፑልን ውጤት ሳይጠብቅ ዋንጫውን ማሸነፉን ያረጋግጣል። ሲቲ ዘንድሮ ከ18 የሜዳው ጨዋታዎች 14ቱን አሸንፏል። በሜዳው አስደናቂ ቡድን ነው። በርካቶቹን ጨዋታዎች ማሸነፍ ይችላል። ማሸነፍ ብቻ ሳይሆን በርካታ ጎሎችን እያስቆጠረ ነው የሚያሸንፈው። በቪላ ፓርክ የመጀመሪያው የማንቸስተር ሲቲና የአስቶን ቪላ ጨዋታ በማንቸስተር ሲቲ 2-1 አሸናፊነት የተጠናቀቀው። አስቶን ቪላም ቀኑ ከሆነ በጣም ምርጥ ጨዋታ የሚያደርግበት ቀን ትልልቆቹ ቡድኖች እንኳን ምን ያህል እንደሚፈትን ተመልክተናልና ምናልባት ሊቨርፑሎች የፕሪሚየር ሊጉን ዋንጫ የሚያልሙ ከሆነ አስቶን ቪላ በዚህ አቋም ላይ እንዲገኝ ይመኛሉ። ነገር ግን ማንቸስተር ሲቲም አስደናቂ ቡድን እንደሆነ ተመልክተናል። ምንም እንኳን ባለፈው ሳምንት በዌስትሃም ነጥብ ቢጥልም 2 አቻ ጨዋታው ቢጠናቀቅም ግን አሁንም ዋንጫውን የማሸነፍ የተሻለ እድል ያለው ቡድን ማንቸስተር ሲቲ ነው።
እድል አለው።
ሊቨርፑል የሲቲን መሸነፍ ጠብቆ ማሸነፍ ነው ያለበት።
ማሸነፍ አለበት። ሌሎች እንትኖች አሉ፣ advantage ኦች አሉ። እርግጥ ግን እነሱም ቢሆኑ ግዴታ የሲቲ መሸነፍ የሚፈልጉ ናቸው።
በትክክል ሊቨርፑል መሸነፍ ይጠብቃል፣ የሌላም ቡድን መሸነፍ።
የሌላም ቡድን መሸነፍ ይጠብቃል።
ማንቸስተር ሲቲ ደግሞ አሸንፎ ብቻ ዋንጫውን መውሰዱን ያረጋግጣል።
ዋንጫውን ይበላል።
ሁለቱ ቡድኖች የሚገጥሟቸውን ስንመለከት ምናልባት ወልቭስ ባለፉት ጨዋታዎች ላይ ደካማ ሆኖ ተመልክተነዋል። ነገር ግን በትልቅ ጨዋታዎች ላይ ጠንካራ ቡድን መሆኑን አሳይቷል እና ሊቨርፑልና ወልቭስ ናቸው የሚጫወቱት። ማንቸስተር ሲቲ ከአስቶን ቪላ ጋር ነው የሚጫወተው። ይህንን ቡድን ደግሞ ካለፉት 10 ጨዋታዎች 9ኙን አሸንፏል ማንቸስተር ሲቲ። ያለፉትን 6 ተከታታይ ጨዋታዎች ድል አድርጓል። ያው ባለፉት ጨዋታዎች ያሸነፈበት መንገድ በዚህኛው ጨዋታ ላይ ምን ተጽዕኖ ይኖረዋል? በጨዋታው ላይ እንመለከታለን። ነገር ግን ወሳኝ ጨዋታ መሆኑ ግን የማይቀር ነው ለማንቸስተር ሲቲ። ጆን ስቶንስ እና ካይል ዎከር ተመልሰዋል። በጨዋታው ላይ ይሰለፉ አይሰለፉ ግን አው ግልጽ የሆነ መረጃ እስካሁን ድረስ አልወጣም።
አልተረጋገጠም።
በአስቶን ቪላ በኩል ዳኒ ኢንግስ እና ኩቲኒዮ ተቀያሪ ነበሩ ባለፈው። በዚህ ጨዋታ ላይ በቋሚነት ይሰለፋሉ ተብሎ ይጠበቃል። አስቶን ቪላ ሊዮን ባይሊን ከአራት ጨዋታዎች በኋላ ያገኛል ከጉዳት መልስ። በማንቸስተር ሲቲ የማሸነፍ ሌላውን ጨዋታ ሳይጠብቅ ባለድል ያደርገዋል። በዚህ ጨዋታ ላይ ፈርናንዲኒዮ የሚሸኝበትም ጨዋታ ነው። 9 ዓመታትን በማንቸስተር ሲቲ ቤት ውስጥ አሳልፏል። ይሄ ጨዋታ ዋንጫ አሸንፎ የሚያጠናቅቅበት ሊሆን ይችላል።
ይሄዳል።
ይህም ደግሞ ከ9 ዓመታት በአምስቱ የእንግሊዝ ፕሪሚየር ሊግ ዋንጫን በማሸነፍ የሚያጠናቅቅበት ነው የሚሆነው። አስደናቂ ጊዜን ነው የ37 ዓመቱ ብራዚላዊ በማንቸስተር ሲቲ ቤት ውስጥ ያሳለፈው። የመጨረሻ ውድድር ዓመት እንደሆነ ቀድሞ ስለተናገረ የመጨረሻው ጨዋታ ይሆናል። ምክንያቱም ሁለቱም የሀገር ውስጥ ውድድሮች በሊቨርፑል አሸናፊነት የተጠናቀቁት፣ እንደዚሁም የአውሮፓ ቻምፒየንስ ሊግም የፍጻሜ ተፋላሚ አይደለምና ማንቸስተር ሲቲ የዚህ የውድድር ዓመት የመጨረሻው ጨዋታ በፕሪሚየር ሊጉ 38ኛ ሳምንት ነገ ከአስቶን ቪላ ጋር የሚያደርገው ነው። ከዚህ ጨዋታ በኋላ ፈርናንዲኒዮ በክብር ይሸኛል። ምናልባትም ልክ እንደ ኮምፓኒ እንደ አጉዌሮ ሁሉ ከኢትሃድ ስቴዲየም ውጪ ሐውልት ሊቆምለት ይችላል። ሐውልታቸው ሊቆምላቸው ከሚገባ ተጫዋቾች መካከል አንደኛው ፈርናንዲኒዮ ሆኖ በሚል የቀድሞ የማንቸስተር ሲቲ ተጫዋቾችም የሚተማመኑበት ነው። ይሄ ይጠበቃል በማንቸስተር ሲቲ እና አስቶን ቪላ በኩል። ሊቨርፑልና ወልቭስም በተመሳሳይ ሁሉም ጨዋታዎች 12 ሰዓት ነው የሚደረጉት። ለአራትዮሽ ዋንጫ የሚፋለም ቡድን ነው ሊቨርፑል። ሁለቱን ቀድሞ አሳክቷል። የካራባውና የኤፍኤ ካፕ ዋንጫን ቼልሲን በማሸነፍ በመለያ ምቶች በማሸነፍ ዋንጫውን ወስዷል።
ካፕን
ይሄ በጣም ትልቅ ድል ነው። የሀገር ውስጥ ሁለትዮሽ ድልን አሳክቷል። ነገር ግን በእንግሊዝ ፕሪሚየር ሊግ ዋንጫ ማሸነፍ ካለበት ማንቸስተር ሲቲ መሸነፍ ይኖርበታል። ያንን እየጠበቀ ግን የራሱን የቤት ስራ መወጣት አለበት። ከወልቭስ ጋር ነው የሚጫወተው። ወልቭስ የወራጅነት ስጋት የለበትም። እንደዚሁም ደግሞ አራት ውስጥ ገብቶ ለማጠናቀቅ ወይም ደግሞ በኤሮፓ ሊግ በኮንፈረንስ ሊግ ለመሳተፍ ያለውን እድልም ቀድሞ አሳልፎ የሰጠ ቡድን ስለሆነ ያው ያለ ጫና ነው ጨዋታውን የሚያከናውነው።
ለመሳተፍ
ሊቨርፑል 18 የሜዳዎቹን ጨዋታዎች አልተሸነፈም በዘንድሮ የውድድር ዓመት። ይሄ ልክ እንደ ማንቸስተር ሲቲ በጣም አስደናቂ ጉዞ ነው እያደረገ የሚገኘው። እናም ይሄንን ለማስጠበቅ 19 ጨዋታዎች ናቸው በሜዳ የሚያደርጉት።
እንግዲህ 2022ም ከገባ ምንም አይነት ሽንፈት ያላስተናገደ ቡድን ሊቨርፑል ብቻ ነው።
በትክክል በጣም አስደናቂ አቋም ላይ ነው የሚገኘውና በሜዳው ነው ጨዋታውን የሚያደርገው። አንፊልድ ነገ በማሸነፍ ሊደምቅ ይችላል። ፕሪሚየር ሊጉ ከተጨመረበት ደግሞ ምን ያህል አስደማሚ ሊሆን እንደሚችል መገመት ይቻላል። ለ top four የሚደረጉ ወይም አራት ውስጥ ገብቶ ለማጠናቀቅ የሚደረገውን ፉክክር እንመልከት። ቶተንሃም የተሻለ እድል አለው፣ ምንም ጥርጥር የለውም። አቻ የተሻለ ቶተንሃምን ወደ top four ገብቶ እንዲያጠናቀቅ የማድረግ እድል ይኖረዋል። ምክንያቱም
አርሰናሎች እንግዲህ በስጦታ መልክ እንደሰጡት ነው የምቆጥረው።
ከሶስት ጨዋታዎች ሲቀሩ በ4 ነጥቦች ልዩነት ቶተንሃምን ይበልጡ ነበር። በቶተንሃም በራሱ ተሸነፉ። ቀጥሎ ደግሞ ሳይጠበቅ በኒውካስል ዩናይትድ 2-0 ተሸነፉ።
በተከታታይ
አሁን የተሻለ ወደ ቀጣይ አራት ውስጥ ገብቶ ለማጠናቀቅ እድል ያለው ቶተንሃም ነው። 68 ነጥቦች አሉት። አርሰናል 66 ነጥብ ነው ያለው። ምናልባት ቶተንሃም አቻ ወጥቶ አርሰናል ቢያሸንፍ በነጥብ እኩል ይሆናሉ አይደል? 69 69 ይሆናሉ። ነገር ግን የጎል ክፍያቸውን ከተመለከትክ የሚሆን አይመስልም።
ግብ ክፍያ ቶትንሃም ከፍተኛ ነው።
አዎ 24 ነው ቶተንሃም የጎል ክፍያው፣ አርሰናል 9 ነው። 15 ጎሎች ልዩነት አለ ማለት ነው።
ያኔ ማስቆጠር እንግዲህ
ይሄንን ልዩነት ማጥበብ በጣም ከባድ ነው።
ወይ ምናልባት ለሁለት ከፍለ ነው ቶትንሃም በግማሽ ጎል ገብቶበት ከተሸነፈና አርሰናል ግማሽ ጎል ማስቆጠር ከቻለ
እጅግ በጣም በእግር ኳስ ተአምራዊ ከሚባሉ ቀናቶች መካከል አንዱ ምናልባትም በጣም የመጀመሪያውም ሊሆን ይችላል።
ከሚባሉ comeback ኦች
እንደዚህ አይነት ነገር በጣም ከባድ ነው፣ አቻ የሚወጣ ከሆነ ማለት ነው በጎል ልዩነት ሁለቱን ለመለየት።
ይህ ይሆናል።
ነገር ግን ቶተንሃም ተሸንፎ አርሰናል አሸንፎ ደግሞ የደረጃ ልዩነት ኖሮ አርሰናል ቻምፒየንስ ሊግ ውስጥ ገብቶ የሚያጠናቅቅበት እድል ሊኖር ይችላል።
ኖሮ
ትናንትና ሚኬል አርቴታ በጣም ጥሩ ጉዞ አድርገናል፣ ረዥም ጉዞ መጥተናል። ይሄንን ክለቡም ደጋፊዎቹን በደንብ ይገነዘባሉ ብዬ አስባለሁ። ወደ አውሮፓ ተመልሰናል። ይሄ ትልቁ ነገር ነው። ምክንያቱም ቢያንስ በዩሮፓ ሊጉ እንደሚሳተፍ ስለተረጋገጠ በአውሮፓ ሻምፒዮንስ ሊግ የመግባት አሁንም እድል አለን ብለዋል እና ምናልባት የመጨረሻው ቀን ይሄንን ይወስናል።
ትልቁ ነገር ነው። ዩሮፓ ሊግ ልክ እንደ ማንቸስተር ሲቲና ሊቨርፑል ሁሉ አሁንም ቶትንሃም በሻምፒዮንስ ሊግ የመሳተፍ እድሉ በራሱ እጅ ላይ ነው ያለው።
በትክክል ከኖርዊች ጋር ነው የሚጫወተው። ኖርዊች ደግሞ ቀድሞ ነው መውረዱ የተረጋገጠው። ቶተናም የተሻለ ይህንን ጨዋታ ይፈልገዋል።
አዎ፣ ግን እንዲህ አይነት ክለቦች ደግሞ የበሰበሰ ዝናብ አይፈራም ነውና ነገሩ ብዙ ጊዜ ጠንካራ ሲሆኑ ትመለከታለህ። Already መውረዳቸውን ያረጋገጡ ክለቦች የመጨረሻቸውን moment በደስታ ማሳለፍ ስለሚሹም በፕሪሚየር ሊጉ ላይ የመጨረሻው ጨዋታቸው ስለሚሆን ምናልባት ጠንክረው ሊቀርቡ ነፃ ሆነው depression አይኖርባቸውም።
በትክክል አዎ፣
ተጫዋቾቹ ነፃ ናቸው። በቃ መውረዳቸውን ስላረጋገጡ ጥሩ የመጫወት እድል ሊኖር ይችላል።
በትክክል። ይህን አንዳንድ ጊዜ ጨዋታዎችን በምትፈልግበት ልክ ነው የምታደርጋቸው። ይሄ ወደ ጭንቀት የሚመራ ከሆነ ነገሮችን ሜዳ ውስጥ ለማድረግ ትቸገራለህ።
ትቸገራለህ።
ቶተናም ወደዛ የሚገባ ከሆነ ጨዋታውን ለማሸነፍ ይቸገራል። ተጫዋቾች የሚፈልጉትን አሰልጣኙ የሰጣቸውን የቤት ስራ ለማድረግ ስለሚቸገሩ፣ ነገር ግን ደግሞ አንዳንድ ነጥቦችን መፈለግ እያንዳንዱን ትኩረትህን ጨዋታ ላይ አድርገህ እንድትጫወት ያደርጋል።
ስለሚችል
ይሄ ደግሞ በጎ ተጽዕኖ ነው እና ቶተናም የተሻለ ውጤቱን ስለሚፈልግ የተሻለ ለማሸነፍ ወደ ሜዳ ይገባል።
ይጨምራል።
ቅድም እንዳልከው ደግሞ በኖርዊች በኩል የሚነሳው ይሄ ነው። ከዚህ በፊትም በተደጋጋሚ እንደዚህ አይነት ነገሮችን ተመልክተናል። ኖርዊች ሲቲ ምናልባት አንዳንድ ጨዋታዎች ላይ ሳይጠበቅ በርካታ ጎሎችን ሲያስቆጥር ተመልክተናል እና ይሄን ጉዳይ ሊፈጠር ይችላል። በነጻነት ነው የሚጫወቱት፣ መውረዳቸው ተረጋግጧል። የሚጨነቁበት ነገር የለም። ስለዚህ ሜዳ ውስጥ ያለ ጭንቀት ያለ ፍርሃት ሊጫወቱ ይችላሉ እና ይሄም ደግሞ ለቶተናም ስጋት ሊሆን ይችላል እንዳልከው። ለማንኛውም ቶተናም ከኖርዊች ጋር ነው ከሜዳው ውጭ የሚጫወተው። አርሰናል በሜዳው ኤቨርተንን ያስተናግዳል። ኤቨርተን ደግሞ ባለፈው የነበረውን ጨዋታ በማሸነፍ በፕሪሚየር ሊጉ መቆየቱን አረጋግጦ ነው ይሄንን ጨዋታ የሚያደርገው። ባለፈው ቢሸነፍ ኖሮ ይሄንን ጨዋታ አስበው በጣም ከባድ ሊሆን ይችል ነበረ።
ፈታኝ ነበር የሚሆነው በተለይም ለአርሰናል
ነገር ግን ባለፈው በትክክል በብሬንትፎርድ 2-0 ከመመራት ተነስቶ 3-2 አሸንፎ ጉዲሰን ፓርክ የነበረውን ድባብ ያው ትናንትና አብዛኛዎቹ መረጃዎች ስቴዲየሞች ውስጥ የእንግሊዝ ስቴዲየሞች ውስጥ አዲስ ነገር እየተመለከተ ነው።
ለ2።
በእርግጥ በአውሮፓም ይሄ እየሆነ ነው። በአዲስ መልክ ነው ይሄንን የምንመለከተው።
በጀርመን ተመልክተነዋል እንግዲህ
ጀርመን ላይም ነበረ፣ ጉዲሰን ፓርክ ላይ ተመልክተናል። በሻምፒዮንሺፑ ይሄንን ተመልክተናል።
ከ relegation
ጉዳት አለው እያሉ ነው አሁን የርገን ክሎፕ አልወደዱትም። በፍጹም ነጻነት የሚሰጥ አይደለም። ለምሳሌ ጉዲሰን ፓርክ ላይ ክሪስታል ፓላስ እና ኤቨርተን ተጫውተው ልክ ኤቨርተን ማሸነፉ እንደተረጋገጠ ተመልካቾች ወደ ስቴዲየም ገቡ። ገና ሜዳ ውስጥ ያሉ ተጫዋቾች፣ አሰልጣኞችም ፓትሪክ ቪዬራ የክሪስታል ፓላስ አሰልጣኝ አንድ ደጋፊ መጥቶ ሲናገረው ነበርና መጥቶታል። ምን ያህል ስሜታዊ ሊያደርግ እንደሚችል አስብ። ነጻነት አይሰጥህም። ድባቡን በቴሌቪዥን መስኮት ለሚከታተለው ሰው ደስ ይላል። እኔ ጥሩ ስሜት የሚፈጥር ነው፣ የሰው ደስታ ደስ ስለሚል ማለት ነው።
ደስታውን ስለምትመለከት።
በተለይም ደግሞ እንደዚህ ወሳኝ በሆነ ሰዓት የሚገኝ ደስታ ሰው ምንም ያለምንም ፍርሃት ነው ደስታውን የሚገልጸው።
ከዛ ውጭ ግን እንግዲህ ክሎፕም እንዳነሱት በስቴዲየም ውስጥ ህጻናትን ጨምሮ የሚገቡ አሉ፣ እድሜያቸው ወደ ማርጀቱ ሄደ። ስለዚህ ለነዚህ ሰዎችም ደግሞ አደጋ የማስከተል እድሉ ከፍተኛ ነው። አባቶች ይግቡ ችግር የለውም ነው ያለው እንዲሁ ቃል በቃል። ልጆቻቸው ግን ጉዳት ላይ ሊወድቁ ይችላሉ ህጻናት፣ እና እነሱን አንጠልጥሎ መሮጥ በራሱ ተገቢ አይደለም ሲል ነው የገለጸው።
በትክክል ያው ብዙ መነጋገሪያ ነው። በኤፍኤውም ውሳኔ እንደሚሰጥበት ይጠበቃል።
ኤቨርተን
ኤፍኤውም መግለጫ ወጥቷልና በቀጣይ ውሳኔ እንደሚሰጥበት ይጠበቃል። ለሚመለከተው ጥሩ ነው፣ ጥሩ ስሜት የሚፈጥር ነው። ደስታ ስለሆነ ጥሩ ስሜት ይፈጥራል። ያልተለመደም ነገር ሲሆን አንዳንድ ጊዜ ያልተለመዱ ነገሮች ደስታ ይፈጥራሉ። ነገር ግን ደግሞ በሌላ በኩል ያለውንም ነገር መመልከት ያስፈልጋል። እኔ በእንግሊዝ ፕሪሚየር ሊግ እንደዚህ አይነት ነገሮችን አልተመለከትንም። ተቀጣጣይ ነገሮችን እንኳን በፕሪሚየር ሊጉ ይዞ መግባት ክልክል ነው።
ክልክል ነው።
ያለፉት ሳምንታት ግን ተመልክተናል።
አሁን
የየክለቦቻቸውን ቀለሞች በስቴዲየም ይዘው ገብተው ደጋፊዎች ያንን ተመልክተናል።
ሪቻርልሰን
እና ቀጣይ ምን አይነት ነገር ሊኖር ይችላል? አንዳንድ ተጫዋቾች ይህንን የሚፈልጉ አሉ። ለምሳሌ ወደ ጣሊያን፣ ወደ ጀርመን መሄድ የሚፈልጉ ተጫዋቾች የደጋፊው ድባብ በእንደዚህ አይነት ሁኔታዎች የታጀበ ስለሆነ ደስ ይላል፣ በደንብ ለክለብ ሁሉን ነገር እንድትሰጥ የሚያደርግ ነው ብለው የሚናገሩ ተጫዋቾች አሉ። ነገር ግን ደግሞ ትልልቆቹ አሰልጣኞች እየተቃወሙት ነው። በፍጹም እንደዚህ አይነት ነገሮች በስቴዲየም ውስጥ መለመድ የለባቸውም። ለተጫዋችም ለአሰልጣኞችም ነጻነት መኖር አለበት። ከጨዋታ በኋላ ረዥም ጊዜ ከደጋፊዎች ጋር ተጫዋቾችና አሰልጣኞች ደስታቸውን ይገልጻሉ። ይሄ የሚፈጠር ከሆነ ግን ወዲያውኑ ነው ከስቴዲየም የሚወጡት እና ይሄም ተመልክተናል።
የሚወጡት
ለማንኛውም አርሰናል ከኤቨርተን፣ ኖርዊች ከቶተንሃም የሚጠበቅ ጨዋታ ነው ለአርሰናል።
እዚህ ጋር ተያይዞ ኤቨርተን ክስ ቀርቦበታል በ financial fair play ላይ።
አዎ፣ ገንዘብ ጋር በተያያዘ በትክክል ሁለቱ ለወራጅ ቀጠና እየተፋለሙ ያሉ ክለቦች በርንሌና ሊድስ ዩናይትድ ክስ አቅርበዋል።
ሊድስን።
እንመለከታለን። አርሰናል ሮብ ሆልዲንግ ከቀይ ካርዱ በኋላ ተመልሶ ይጫወታል። አዲስ ጉዳትም እንደሌለ ነው መረጃ የሚጠቁመው። ላለመውረድ በሚደረገው ትግል ደግሞ ከወራጅ ቀጠና አንድ ደረጃ ከፍ ብሎ የሚገኘው በርንሌ ነው። 35 ነጥቦች አሉት። 17ኛ፣ 18 የጎል ዕዳዎች አሉበት። ሊድስ ዩናይትድ ተመሳሳይ ነጥብ ነው ያለው ከበርንሌ ጋር፣ ወራጅ ቀጠና ውስጥ 18ኛ ደረጃ የሚገኝ ነው። ነገር ግን 38 የጎል ዕዳ ያለበት ቡድን ነው። በመጨረሻ ሳምንት በርንሌ ከኒውካስል፣ ብሬንትፎርድ ከሊድስ ዩናይትድ ነው የሚጫወቱት። ያው ለውጥ ሊኖር ይችላል። በዚህም ሊጠናቀቅ ይችላል። የምንጠብቀው ነው። ሌላኛው ተጠባቂ ጉዳይ
እርግጥ ኒውካስትልን በዛ ጥንካሬ በተለይም ከአርሰናል ጋር በነበረው የአጨዋወት ስልቱ ለተመለከተ ሰው እድሉን ለኒውካስትል ይሰጣል።
ኤዲ ሃው በጣም አስገራሚ ቡድን ሰርተዋል።
ኤዲ ሃው
ምንም ጥርጥር የለውም። ኒውካስል ዩናይትድን በሚገባ ለውጠውት ላለመውረድ ነው ትግል የነበረው ሲባል ነበረ። ዋና ስራቸው በእንግሊዝ ፕሪሚየር ሊግ ማቆየት ነው ሲባል፣ እሳቸው ግን በጣም ጠንካራ ተፎካካሪ ቡድን ሰርተዋል። ትልልቆቹን ቡድኖች የፈተነ ቡድን ነው። በእርግጥ በትልቆቹ ቡድኖች በሰፊ ጎል ልዩነት ተሸንፏል። ነገር ግን ጠንካራ ቡድን መሆኑን አሳይተዋል። ከፍተኛ ጎል አስቆጣሪነቱን ሞሐመድ ሳላህ ነው የሚመራው። 22 ጎሎች አሉት። 13 ጎል የሆኑ ኳሶችን አቀብሏል። ምንም ጥርጥር የሌለው ነገር ሞሐመድ ሳላህ ቀጥታ ጎሎች ላይ በመሳተፍ፣ ጎል በማስቆጠር፣ ጎል የሆኑ ኳሶች ላይ በመሳተፍ ከሰን በአምስት በስድስት ጎሎች የተሻለ ነው።
በመሳተፍ
ነገር ግን ደግሞ ጎል ያስቆጠርከው ብቻ ስለሚታይ 22 ጎሎችን ያስቆጠረው ሰን ሂዩንግሚን 21 ጎሎችን አስቆጥሯል። በመጨረሻ ሳምንት ይሄ ልዩነት ሊመጣ እንደሚችል በሚገባ መገመት ይቻላል። ባለፈው ከአርሰናል ጋር በነበረ ጨዋታ ሰን ሂዩንግሚን ተቀይሮ ሲወጣ የነበረውን ስሜት አይተናል።
ስሜት
ተጨማሪ ጎል ማስቆጠር እንደሚፈልግ፣ ከፍተኛ ጎል አስቆጣሪ ሆኖ ማጠናቀቅ እንደሚፈልግ በጣም ግልጽ ነው እና የመጨረሻው ጨዋታ እንድንጠብቅ የሚያደርግ ነው።
ግልጽ ነው።
ሰን ከ21 ጎሎች ባሻገር 7 ጎል የሆኑ ኳሶችንም አመቻችቶ አቀብሏል።
አመቻችቷል።
ክርስቲያኖ ሮናልዶ 18 ጎሎችን አስቆጥሯል። በጣም አስደናቂ ተጫዋች፣ 37 ዓመቱ ሆኖ በዚህ ደረጃ በትልቅ ሊግ መጫወት፣ በተለይም ደግሞ ማንቸስተር ዩናይትድ እንደ ቡድን ደካማ በነበረበት፣ ያው ለድክመቱ ራሱ ክርስቲያኖ ሮናልዶ ተጠያቂ የሚያደርጉት ቢኖሩም ግን ቡድኑ ደካማ በሆነበት ጊዜ 18 ጎሎችን አስቆጥሮ 3 ጎል የሆኑ ኳሶችን አቀብሏል።
18 ጎሎችን
እኔ ስለ ክርስቲያኖ ሮናልዶ አንድ ነገር ብቻ ተናግሬ ልለፍ። ያስቆጠራቸው ጎሎች ቁጥር ከ800 በላይ ናቸው። ይሄ በጣም አስደናቂ ነው አይደለ?
ትልቅ ነው።
በዘመናዊ እግር ኳስ ይሄንን ማድረግ በጣም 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 አስደናቂ ነው። ከ200 በላይ ጎል የሆኑ ኳሶችን አመቻችቶ ማቀበል የቻለ አስደናቂ ተጫዋች ነው። ብዙ ያልተወራለት ግን እኔ ሁሌ የሚያስደንቀኝ ከ1100 በላይ ጨዋታዎችን ማድረጉ ነው። በትልቅ ደረጃ በትልልቅ ክለቦች ሪያል ማድሪድ፣ ማንቸስተር ዩናይትድ፣ ዩቬንቱስ አብዛኞቹን ጨዋታዎች ከ1000 በላይ ጨዋታዎች በቋሚነት። ይሄ ሁልጊዜ የሚያስደንቀኝ ነገር ነው።
ከባድ ነው።
ትልልቆቹ የቀድሞ ተጫዋቾችን እነ ፓውሎ ማልዲኒን የመሳሰሉ ረዥም ዓመት እስከ 41 ዓመታቸው ተጫውተው ጫማቸውን የሰቀሉ ተጫዋቾችን በጣም የምናደንቃቸው በርካታ ጨዋታዎችን ራሳቸውን ጠብቀው መጫወታቸውን ነው። ክርስቲያኖ ሮናልዶ በአውሮፓ ቻምፒየንስ ሊግ፣ በባለንዶሩ፣ በሁሉም ዋንጫዎች በጣም አስደናቂ ስለሆነ ይሄኛው ቁጥር ብዙ የተዘነጋ ይመስለኛልና ከ1100 በላይ ጨዋታዎችን በትልቅ ደረጃ ማድረግ እጅግ በጣም እጅግ በጣም ተጫዋቹ ያለውን ስብዕና ሁሉ በደንብ የሚያሳይ ነው።
እውነት ነው። እውነት ነው።
በእያንዳንዱ ጨዋታ ከጨዋታ በኋላም ሌላ ደግሞ ውጥረት ያለበት ጨዋታ ይመጣል። ከእንደገና ሌላ ውጥረት ያለበት ጨዋታ ይመጣል። ራሱን ከጉዳት ጠብቆ ሌሎቹ ተጫዋቾች 35 36 ዓመታቸው ላይ፣ አብዛኞቹ 34 ዓመታቸው ላይ ጨዋታ ጫማቸውን ሲሰቅሉ ወይም ደግሞ ወደ ሌሎች ደረጃቸው አነስ ወደሚል ሊጎች ሲያመሩ ክርስቲያኖ ሮናልዶ በትልቅ ደረጃ አሁንም ይጫወታል።
34 ዝቅ ወዳለ ሊጎች ሲሄዱ
በሚቀጥሉትም ዓመታት ፍላጎት ካለው የሚጫወት ይመስላልና ይህን ቁጥር ለመጥቀስ ነው። ሃሪ ኬን 16 ጎሎችን አስቆጥሮ 8 ጎል የሆኑ ኳሶችን አቀብሏል። ወደ ጣሊያን ሴሪያ እናምራ። ዛሬ የሚደረጉ ጨዋታዎች አሉ። ፊዮሬንቲና ከዩቬንቱስ 3 ሰዓት ከ45 ጀምሮ፣ ላዚዮና ቬሮና እንደዚሁም አትላንታ ከኢምፖሊ በተመሳሳይ ሰዓት ይጫወታሉ። ነገ ነው የሚጠበቁ ጨዋታዎች የሚደረጉት ምሽት 1 ሰዓት ጀምሮ ኢንተር ሚላን ከሳምፕዶሪያም፣ በተመሳሳይ ሰዓት ሳሶሎ ከኤሲ ሚላን። ኤሲ ሚላን አቻ ውጤት ዋንጫውን እንዲያነሳ ያደርገዋል። 83 ነጥቦችን ይዞ እየመራ ነው። የአምናው ሻምፒዮን ኢንተር ሚላን የኤሲ ሚላን የከተማ ተቀናቃኝ 81 ነጥቦችን ይዞ በሁለት ነጥቦች አንሶ ሁለተኛ ደረጃ ላይ ይገኛል። ኢንተር ሚላን ቀሪ ጨዋታ ነበረው። ያ ቀሪ ጨዋታ ምን ያህል እንደጎዳው አሁን ነው የሚያሳየው። ማሸነፍ ቢችል ኖሮ ያንን ጨዋታ ይህንን ጨዋታ መሪ ሆኖ ነበረ የሚያደርግ የነበረው። ነገር ግን ተከታታይ የፕሪሚየር ሊጉ የሴሪያው የሳምንት ቋሚ መርሃ ግብሮችን እያሸነፈ በቀሪ ጨዋታው ማሸነፍ አልቻለም እና ያ ጨዋታ ጎድቶታል ኢንተር ሚላንን። 1 ሰዓት ጀምሮ ነገ ምናልባት ከ11 ዓመታት በኋላ ኤሲ ሚላን ወደ ዋንጫ ሊመለስ ይችላል።
ኤሲ ሚላን
ሜኞ የጣሊያን ሴሪያ ምርጡ ግብ ጠባቂ ተብሎ ተመርጧል። የሚገባው ነው። በኋላ ላይ እንመለስበታለን። ከዋንጫ ባሻገር ደግሞ ላለመውረድ የሚደረገውም ትግል ይጠበቃል። 17ኛ ደረጃ ላይ የሚገኘው አስገራሚው ሳለርኒታና ነው፣ 31 ነጥቦችን ይዞ የነፍራንክ ሪበሪው ቡድን ማለት ነው። 18ኛ ደረጃ ላይ ካሊያሪ ይገኛል፣ 29 ነጥቦች አሉት። የመጨረሻ ጨዋታዎችን ስንመለከት ነገ 4 ሰዓት ጀምሮ ሳለርኒታና ከኡዲኔዜ፣ ቬኔዚያ ከካሊያሪ ጋር ይጫወታሉ። ይሄ ጨዋታ የሚጠበቅ ነው። ዛሬ ነገ 7 ሰዓት ከ30 ጀምሮ ቀን ስፔዚያና ናፖሊም ይጫወታሉ። የጣሊያን ሴሪያ ይሄንን ይመስላል። ወደ አጫጭር መረጃዎቻችን ስናልፍ ኢስኮ ከሪያል ማድሪድ እንደሚወጣ ተረጋግጧል። ትናንትና ሪያል ማድሪድ በስፔን ላሊጋ በአቻ ውጤት ካጠናቀቀ በኋላ አንቼሎቲ የኢስኮ የሪያል ማድሪድ ቆይታ አብቅቷል ብለው በይፋ ተናግረዋል። ስለዚህ ኢስኮ ሌሎች ክለቦችን ይመለከታል። በነጻ ዝውውር ወደ ፈለገበት ክለብ ያመራል። ምናልባት ኤሲ ሚላን የዚህ ተጫዋች ፈላጊ ነው እየተባለ ነው። ወደዛ ሊያመራ የሚችልበት እድል ሰፊ ነው። ነገር ግን ከእንግሊዝም በርካታ ፈላጊዎች ያሉ ተጫዋች ስለሆነ ወደ እንግሊዝ ፕሪሚየር ሊግም ሊያመራ ይችላል።
አሉት
ጋሬት ቤልም ከሪያል ማድሪድ ጋር እንደሚለያይ ተረጋግጧል።
ታውቋል።
በላሊጋ 3 ዋንጫዎችን አሸንፏል። 4 የቻምፒየንስ ሊግ ዋንጫዎች፣ በአጠቃላይ 19 ዋንጫዎችን ነው ማሸነፍ የቻለው። በላሊጋው 176 ጨዋታዎችን አድርጎ 81 ጎሎችን አስቆጥሯል። 46 ጎል የሆኑ ኳሶችን አቀብሏል።
ይሄ ትልቅ ቁጥር ነው።
በጣም ትልቅ ቁጥር ነው። ከትልልቆቹ የሪያል ማድሪድ ዝነኛ ተጫዋቾች በላይ ጎል የሆኑ ኳሶችን በማቀበል፣ ጎል የመጨረሻ ኳሶችን በማቀበል ከሚታወቁ ተጫዋቾች በላይ ነው። ከአንዳንዶቹ ማለት ነው። ለምሳሌ ከዴቪድ ቤካም እንደዚሁም ጎል በማስቆጠርም በላሊጋው አው ከትልልቆቹ ተጫዋቾች በላይ ነውና ጉዳት እንደዚሁም ከሪያል ማድሪድ ደጋፊዎች ጋር የነበረው ሰጣ ገባ፣ የአቋም መውረድ፣ እንደዚህ አይነት ነገሮች አንዳንድ ጊዜም ደግሞ በጣም አዎ እንደዚህ አይነት ነገሮች ይገባል።
እንደዚሁ mentality ትልቅ እንትን አለው
አንዳንድ ተጫዋቾች ከጉዳት ሲመለሱ በፍጥነት አቋማቸውን ለማሳየት አዎ ለመመለስ ያላቸው ፍላጎት ራሱ ስኬታማ እንዲሆኑ ያደርጋል።
ለመመለስ።
ሮዚስኪ በዚህ በደንብ ይታወቃል። ሮናልዶ በተለይም ደግሞ ትልቁ ሮናልዶ በዚህ ይታወቃል።
ሮናልዶ
ከጉዳት መልስ ወዲያው ስኬታማ ሲሆን ተመልክተናል። እንደዚህ አይነት ጠንካራ ስነልቦና ያላቸው ተጫዋቾች አሉ። ጋሬት ቤል ግን ጊዜ ይፈልጋል ይባላል። ከጉዳት መልስ ለመመለስ ብዙ ይጎዳል። ከተመለሰ በኋላ ወደ አቋሙ ለመመለስ ጊዜ የሚወስድበት ከሆነ ምን ያህል አስቸጋሪ ጊዜ እንዳሳለፈ እንደሚያሳልፍ የሚያሳይ ነው። በጣም ትልቁ ነገር በአውሮፓ ቻምፒየንስ ሊግ ፍጻሜ ጎሎችን አስቆጥሯል።
በጣም
ለኮፓ ዴልሬ ማሸነፍ በተለይም ደግሞ ያ ባርሴሎና ሁሉን በሚያሸንፍበት ጊዜ ባርሴሎናን አሸንፎ ሪያል ማድሪድ ዋንጫ እንዲያነሳ፣ ዋንጫ ብርቅ ለሪያል ማድሪድ በነበረበት ጊዜ ጎል አስቆጥሮ አሸናፊ አድርጓል። በግሉ ትልቅ ነገር ለሪያል ማድሪድ አድርጓል። ነገር ግን ትናንትና ሪያል ማድሪድ ቤርናቢው ነጮቹ የሚገባውን ክብር ሳይሰጡት ተሰናብቷል።
ተሰናብቷል።
በቀጣይ ወደ እንግሊዝ ሊመለስ ይችላል፣ ቶተንሃም ሊቀላቀል ይችላል እየተባለ ነው።
ቶትንሃም
ወደ አሜሪካ የሚሄድበት እድል አለ። እንደዚሁም ቻይና ምናልባት አማራጭ ሊሆን እንደሚችል ነው መረጃዎች የሚወጡ የሚገኙት። ነገር ግን አብዛኞቹ ወደ አሜሪካ ሊሄድ የሚችልበት እድል አለ። ወደ ሀገሩ ወደ ዌልስም ተመልሶ ለካርዲፍ ወይ አሊያም ደግሞ ሌሎች ክለቦች ሊጫወት ይችላል የሚሉ መረጃዎችም ወጥተዋል። ታሚ አብርሃም በጣሊያን ሴሪያ ትናንትና ሮማ አሸንፎ 2 ጎሎችን አስቆጥሯል። ታሚ አብርሃም ያስቆጠራቸውን ጎሎች ቁጥር በጣሊያን ሴሪያ 17 አድርሷል። እንግሊዛውያን ተጫዋቾች አዲስ ክብረ ወሰን ነው ይሄ በጣሊያን ሴሪያ የተመዘገበ። 1961-62 16 ጎሎችን በማስቆጠር ለኢንተር ሚላን ሲጫወት የነበረው የቀድሞ እንግሊዛዊ ጌሪ ሂቺንስ ነበረ ክብረ ወሰን ይዞ የነበረው። ታሚ አብርሃም አዎ በ17 ጎሎች ይህንን ክብረ ወሰን አሻሽሏል።
በ16 ጎሎች
በአጠቃላይ በውድድር ዓመቱ ለሮማ 26 ጎሎችን አስቆጥሯል። በጣም በጣም ጥሩ የውድድር ዓመት ነው።
ጥሩ ቁጥር።
በግሉ ያው ሮማ ስድስተኛ ሆኖ ነው ያጠናቀቀው። በዩሮፓ ሊጉ የሚያሳትፈውን ቦታ ይዞ አጠናቋል። ነገር ግን እንደ ሮማ ላለ ቡድን ጆዜ ሞሪኒዮን እንደያዘ ክለብ ያው በቻምፒየንስ ሊግ የሚሳተፍበትን ቦታ ይዞ ያጠናቃል የሚል እምነት ነበረ። ነገር ግን ያ አልሆነላቸውም። አንሄል ዲማሪያ ፒኤስጂን እንደሚለቅ ክለቡ አረጋግጧል። ትናንትና 7 የውድድር ዓመታትን አሳልፏል። ከማንቸስተር ዩናይትድ ተለያይቶ ወደ ፓሪስ ካመራ በኋላ 18 ዋንጫዎችን አግኝቷል። 91 ጎሎችን አስቆጥሯል። 111 ጎል የሆኑ ኳሶችን አቀብሏል። ስኬታማ ጊዜያትን ያሳለፈው ምናልባት የሚነሳ አንድ ነገር ካለ በፓሪስ ሰን ዠርማ ቆይታው ብቻ የሚነሳ ነገር ካለ የአውሮፓ ቻምፒየንስ ሊግ ዋንጫን አለማንሳቱ ሊሆን ነው የሚችለው።
ብዙ ትላልቅ ተጫዋቾች እንግዲህ በፒኤስጂ ቤት በጣም ጉዳያቸውን እንትን ካለባቸው፣ ቆሻሻ እንዲሆን ካደረገባቸው፣ ስኬታማ አይደሉም እንዲባለው ካደረጋቸው ነገሮች ዋነኛው እሱ ነው፣ ቻምፒየንስ ሊግ።
አዎ ስኬታማ አይደሉም ክለቡም በዋናነት ቻምፒየንስ ሊጉን ስለሚፈልግ፣ ነገር ግን ያው በሀገር ውስጥ ውድድር ስኬታማ ስለነበረ ይሄ የሚነሳ ላይሆን ይችላል። እሱ በግሉ የአውሮፓ ቻምፒየንስ ሊግ ዋንጫን ስላነሳ ሊል ቡራክ ይልማዝን ለቋል። ጆዜ ፎንትን ግን እስከ 2023 የሚያቆይ ውል ሰጥቶታል። በርንሊ በፕሪሚየር ሊጉ የሚቆይ ከሆነ ኮምፓኒን ያስፈርማል በአሰልጣኝነት ማለት ነው። ጋርዲዮላ ደግሞ ጎንዶሃን እንዲቆይ ይፈልጋሉ የሚል አስተያየት ሰጥቷል። ዩቬንቱስ ጋብሪኤል ማጋላሽን እንደሚፈልግ መረጃዎች እየወጡ ነው። ዳርዊን ኑኔዝ ወደ ማንቸስተር ዩናይትድ መጓዝ አይፈልግም የሚል መረጃ ራዲዮ ሞንቴ ካርሎ ይዞ ወጥቷል። ኒውካስል ይፈልገዋል። ኒውካስልን መቀላቀል አይፈልግም። በቻምፒየንስ ሊግ መጫወት ነው የሚፈልገው። ስለዚህ ወደ ሌሎች ትልልቅ ክለቦች የማምራት ፍላጎት ነው ያለው። በቤንፊካ ባለፈው ዓመት በፕሪሜራ ሊጋ 26 ጎሎችን አስቆጥሮ እንደዚሁም በቻምፒየንስ ሊግ ስድስት ጎሎችን ጨምሯል እና ይሄ በጣም አስደናቂ ቁጥር ነው። በመጨረሻም ቶቲ ዲባላን ሮማን እንዲቀላቀል የማግባባት ስራ እንደሚሰራ ተናግሯል። ቀጣይ ሰኞ የኢቶ ፋውንዴሽን ጨዋታ ያደርጋል። ትልልቅ ተጫዋቾች ይሳተፋሉ። የገቢ ማሰባሰቢያ የበጎ አድራጎት ጨዋታ ነው የሚደረገው። ሊዮኔል ሜሲ፣ ሽናይደር፣ ፒርሎ፣ ሲዶርፍ፣ ቱረም፣ ሼቭቼንኮን የመሳሰሉ ተጫዋቾች ይኖራሉ እና በዚህ ጨዋታ ላይ ዲባላም ስለሚገኝ እዛ አገኘዋለሁ ብሏል። እናመሰግናለን ስለተሳተፋችሁ። በርካታ አድማጮቻችን ከማንቸስተር ሲቲ ጋር በተያያዘ ማንቸስተር ሲቲ ያሸንፋል የሚሉ አስተያየቶችን ልካችሁልናል። የሊቨርፑልን በተመለከተ እየተመለከትኩ እገኛለሁ። ሰዓታችን ተጠናቋል። እናመሰግናለን ስለተሳተፋችሁ።